ሰላም ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች፣ እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁም ሰላም ናችሁ? እኔ ጋር አለሁ፣ እግዚአብሔር ይመስገን። ውዶችዬ እንዴት ናችሁ? ልኛላችሁ ወይ? አለሁ፣ እግዚአብሔር ይመስገን። እስከ ዛሬ በቪዲዮ ከመጣሁም ቆይቼ ነበረ ማለት ነው። እስኪስ እታያለሁ ይሆን ወይስ አልታየም? እንግዲህ ያውሳ ዛሬ ይዤ የመጣሁኝ ወይም ደግሞ በቪዲዮ ለመጣ የቻልኩኝ አስቸጋሪ በጣም አሰቃቂ በሆኑት ነገሮች ነው ማለት ነው። እሱስ ምንድን ነው? ቲክቶክ ላይ እንደምታዩት በጣም እርስ በርሳችንን እየተገዳደልን ማለት ነው። እህቶቼ ወንድሞቼ ወዴት እያመራችሁ ነው? 2015 ጭራሽ እርስ በርስ እንገዳደል እንለቅ ነው አይደለም። ወዴት እያመራን ነው? ማለት ርቋል መሰለኝ ድምጼ፣ ማለት ቀረብ ሲልን ደግሞ ጥሩ አይደለም ብዬ ነው ካሜራው። ማናችንም ይሁን ሃይማኖት የግል ነው፣ አገር የጋራ ነው። እሺ እህቴ አንቺ ሙስሊም ነሽ፣ ክርስቲያን family አለሽ የለሽም? እኛ ከኢትዮጵያ ስንወጣ ምንም ነገር አናውቅም ፖለቲካ። ነገር ግን እዚህ ስደት ላይ ስንመጣ ምን እንደሚመጣብን አላቅም፣ ምን እንደሚመጣብን አላቅም። የመዳም ቤት ዋይፋ ተመችቶ እንዳስፈለገን ሀረካት ማድረግ አለብን፣ እንዳስፈለገን ሚዲያ ላይ ወጥተን መሳደብ አለብን የለብንም? ይሁን ይሁን ማለት አለብን የለብንም? እናንተ ለ follow ወይ ደግሞ ለ subscribe follow ለማግኘት ቲክቶክ ላይ ለመፈመስ ስትፈልጉ በሃይማኖት በብሔር በምን ትመጣላችሁ? ይሄ ነገር ግን እንዴት ነው? ወዴት እያመራን ነው? ጭራሽ ወዴት እያመራን ነው? ተመለሱ ወደ ራሳችሁ። ሃይማኖት የግል ነው፣ አገር የጋራ ነው። ስለዚህ ማንም ለማንም አይደል። እኛ ክርስቲያኖች አይደለም ስዕል አድኖክ አይደለም የፈለግነው እንጨት ድንጋይ ማምለክ መብታችን ነው። ገብታችኋል? ሙስሊምም ሆንሽ አይደለም ቁርአን አይደለም ነብዩ አይደለም የፈለግሽው ማምለክ የፈለግሽው መስገድ ትችያለሽ፣ መብትሽ ነው። ይሄ ለራስሽ ነው፣ ለአንድና ለአንድ ለራስሽ ነው እንጂ ለማንም አይደለም። ዛሬ ግን ሚዲያ ላይ ወጥታችሁ ክርስቲያንን ሙስሊሞች ለክርስቲያን ለኛ ለእምነት ተከታዮች ለእመቤታችን ለስዕል አድኖክን አናመልክም፣ ለገብርኤል ለሚካኤል ለቅዱስ ለእነዚህ ስዕል አድኖክ ላይ አትምጡብን። ሃይማኖት የግል ነው፣ ሀገር የጋራ ነው። እናንተም ሃይማኖታችሁ አስከብሩ። ሃይማኖታችን ስትወዱልን እኛም ሃይማኖታችሁ እንወድላችኋለሁ። ግማሹ እኔ ለምሳሌ ከኢትዮጵያ ስወጣ ለ father ቤተሰቦቹ ግማሹ ምንድን ነው ሙስሊም፣ ለ mother ቤተሰብ ምንድን ነው ክርስቲያን። ስለዚህ ተቀላቅለን ነው ያደግነው። ሙስሊም ክርስቲያን አንድ ላይ ነው ያደግነው፣ ልዩነት የለም። ዛሬ ግን ስደት ላይ ስንወጣ፣ ዛሬ ግን የመዳም ዋይፋ ሲመቸን ክርስቲያን ሙስሊም እንዲሁ ነብዩ እንዲሁ ላ በማንኛውም መጽሐፍ ቅዱስ የማይሆን ነገር ማንኛውም መጽሐፍ ቅዱስ ላይ ስናይ የሰው ሃይማኖት መንካት አያስፈልግም። እኛ ማምለክ አንቺ የፈለግሽውን ነገር አምልኪ፣ ድንጋይ ማምልኪ፣ እንጨቱን ማምልኪ፣ ለእንጨቱም ስገጂ፣ ለድንጋዩም ስገጂ፣ ለምኑም ስገጂ መብትሽ ነው። አንቺም ሆንሽ ለቁርአንም ለምኑም ለእንጨቱም ለውሃውም ለምኑም ስገጂ፣ አይመለከተንም፣ መብትሽ ነው። ሚዲያ ላይ ግን መጥታችሁ በሃይማኖት ዙሪያ አትምጡብን፣ አትምጡብን፣ በሃይማኖት ዙሪያ አትምጡብን። በጭራሽ አንፈልግም፣ በጭራሽ ማለት ነው። የምትመጡበት ነገር ማሰብ አለባችሁ፣ ማሰብ አለባችሁ። እኛ ኦርቶዶክሳውያን እኛ ማለት እሺ ድንግል ማርያምን አታማልድም በሚለው ማርያም ካላማለደች እሺ እናንተ ማለት እንዴት ተፈጠራችሁ? ስለዚህ በእመቤታችንን ስዕል አድኖ ማናችሁም አትምጡብን፣ አትምጡብን። ሲቀጥል በምንኛውም ስዕል አድኖ ላይ እኛ ባመለክ ነው እኛ ለሰገር ነው እናንተ ምን አስጨነቃችሁ? ለምን ትመጡብን አላችሁ? ማናችሁም ሆነ በሃይማኖት ዙሪያ አትምጡ። ማንም ሆንሽ ምንም ሆንሽ ማንም ሆንክ ምንም ሆንክ ሃይማኖት የግል ነው፣ ሀገር የጋራ ነው።
ሃይማኖቴ ስትወጂልኝ ሃይማኖትሽ እወድልሻለሁ፣ ሃይማኖቴ ስታቋሸሽ ሃይማኖትሽ እቋሸሽልሻለሁ። ነገር ግን ዛሬ በመዳም ዋይፋ ተመችቷችሁ እንዳስፈልጋችሁ እትች ጋር ብትንበጣረቁ ኢትዮጵያ ላይ ያለው ደም ጭፍጭፍ፣ ኢትዮጵያ ላይ ያለው የህዝብ ጭፍጭፍ አገሬን እያለቀች እናንተ ጋር ግን በሃይማኖት ዙሪያ ብላችሁ ትባላላችሁ። ኢትዮጵያ እንደዚህ ነገር አለ የለም። ኢትዮጵያ ላይ ስትወጡ እንደዚህ ነገር ታውቃላችሁ? አታውቁም። ዛሬ ላይ ግን እሳ እርስ በርሳችን ለማባላት ለመባላት ትሮጣላችሁ። ይሄ ግን ተገቢ ነው አይደለም። እህቶች ወዴት እያመራችሁ? ተመለሽ፣ ወደ ራስሽ ተመለሽ። ሙስሊምም ከሆንሽ ቁርአንሽን ቅሪ፣ ሰላትሽ ስገጂ። ክርስቲያንም ከሆንሽ ጸሎት ጸልይ፣ ወደ ንስሐ ግቢ። 2015 እርስ በርሳችን የማናልቅበት ዘመንና እርስ በርሳችን የምንሰዳደብ ሚዲያ ላይ ይሁን የምንልበት ጊዜ አይደለም። የይቅርታ ዘመን ነው። 2015 ይሻላል ሲባል ደግሞ 2015 እየባሰበት መሰለኝ። ፈጣሪ አምላክ ሆይ ትዕግስቱን ስጠኝ፣ መልካሙን ዘመን አምጣልን። 2015 ጭራሽ ሲገባ አላማረኝም ጭራሹ ማለት ነው። ለምን ኢትዮጵያ ላይ የሚሰማው ሰላም አይደለም። የኑሮ ውድነቱ የኑሮ ጭስነቱ አልፎ የሰው መራቡን አልፎ ተርፎ በየመደሩ በየቦታው በየምድረ በዳው ህፃናት እያለቁ ቤተሰብ እያለቀ ከዚህ በፊት እሳ በምን ነበረ? በትላልቆቹ ነበር። በአሁን እሳ በምን መጡ? በህፃናት እየተገደሉ እያለቁ እያረሩ ተርበው ተጠምተው ቤተሰቦቻችን የሚበሉት የሚጠጡት አጥተው ቤተሰቦቻችን፣ እኛ ግን ዛሬ በስደት ላይ ሩዝ ኩብዝምና እንትን እያለን እንዳስፈለገን ባልከፈልነውን እያበላን እየወተፍን እንዳስፈለገን በመዳም ዋይፋ እያስፈለገን እንዴት እንደሆንን በቃ ራሳችን ምን ነው ፈላብሽ ወይስ ምን ነው ፈላብህ ብሩ? እስኪ እዚህ ጋር እንዳስፈለገ ይሁኝ ብለህ የምትጫወትበት ብር ወይ ደግሞ ይሁኝ ብለህ የምትበጣረቅበትን እስኪ የተቸገሩትን ኢትዮጵያ ተቸግራለች፣ በረሃብ አልቃለች። እስኪ ትንሽ የተቸገሩት ወገኖቻችን አግዙ። በሃይማኖት እዚች ጋር መጥታችሁ ሚዲያ ላይ ከምትሳደብ ፖለቲካ እዚች ጋር ከምትከፍቱ እርስ በርሳችን እርስ በርሳችሁን ከምትባሉ እስኪ የተቸገሩትን ወገኖቻችን እርዱ። እስኪ እናንተ ቤተሰቦቻችሁ ይሄኔ እኮ በተቀመጡበትን ቦታ አልቀየሩም። ያ በትንሽዬ ጎጆ ሳይቀይሩ ነው ያሉት። ነገር እሳ እናንተ እዚህ ጋር ነገርን ትኮተኩታላችሁ፣ ነገርን ትበላላችሁ። ወዴት እያመራችሁ ነው? ወዴት እየሄድን ነው? ምንድን ነው ግን ይሄንን ግን ሀገሬ ኢትዮጵያ ወዴት እየሄድሽ ነው? እናት ሀገሬ ሰላምሽን፣ ፍቅርሽን፣ አንድነትሽን ያምጣልን። እኛ በክፉን እንደምናስብሽ ወይ ደግሞ እኛ እንደተናገርን አይደለም። ፈጣሪ አምላክ ሆይ ይህ ምላሳችንን አንተን ይቅር በለን። የእውነት በጣም ትገርማላችሁ፣ በጣም ማለት ነው። በነገራችን ላይ መልካምነታችንን ደግ የሚሆን ደስ የሚለው ነገር በቀደም እህታችንን መዳም በሰራችው ቪዲዮ ما بحطك مصاري ما بدفعي بس انتي بدك بدون مصاري تشتغلي بدون هي بتشتغلي بتدلي معي بيت بالبيت አለቻት። ያኔ ደግነቱ ደስ አለን፣ ኢትዮጵያዊነታችን ደስ አሰኛችሁ። ለምን ደረስላችሁ? ሁላችሁም የቱጋ የቱጋ ብላችሁ ነው ቶሎ ደረሳችሁ። ነገር ግን እሳ እዚች ጋር ደግሞ ቲክቶክ ላይ ስንተያይ እንደ ጅብ እንደ አውሬ አይጥና ድመት ሆነን የምንኖረው ለምንድን ነው? ለምን ፍቅር አይኖረንም? ለምንድን ነው ቲክቶክ ላይ ወጥተን ይሁኝ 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 የምንለው? አያችሁ አይደል? መልካምነታችሁ በዚህ ደስ ይላል። በሌላ ነገር ስትመጡ ደግሞ በርስ በርሳችን በክርስቲያን በሙስሊም በሃይማኖት ስትመጡ ግን በጣም መጥፎ ነው። ሃይማኖት የግል ነው፣ ሀገር የጋራ ነው። አዳሜ አፍሽን ቆንጠጥ አድርጊ ለ follow ብለሽ እዚች ጋር ሃይማኖትን ዝቅ አታሰኝ። ሃይማኖትሽን ዝቅ አታሰኝ። ራስሽን ዝቅ አትበይ። ሃይማኖት እዘቀዝቃለሁ ስትይ ራስሽን ትዘቀዝቂያለሽ። የዛሬ መስሎሻል እንጂ የዘላለም ቤትሽ እዚህ አይደለም። የዘላለም ቤትሽ እዛው ነው።
ነገ ዛሬ ይሁን በተኛሽበት የምትሞቺ፣ ነገ ይሁን የምትሞቺ አልታወቅም። ትተነው ለምንሄድ አለም እዚች ጋር እርስ በርሳችን አንባለም። እርስ በርሳችን ፍቅር መኖር አለብን። ፍቅር አንድነትን ከኢትዮጵያ እየተደወለ እንግዲህ ያው ምንም ማድረግ አልችልም። አላነሳም፣ net የለኝም። ምንም ማድረግ አልችልም። ስለዚህ ምንድነው እህቶቼ እራሳችሁን አትቆልሉ። ሚዲያ ላይ ቲክቶክ ላይ እየወጣችሁ ከምር ይደብራል፣ ከምር ይደብራል። በጣም ነው የሚደብረው። እራሳችሁን እዚህ ጋር እየወጣችሁ አትቆልሉ፣ አትቆልሉ። ማንሽና አንቺ የክርስቲያን የስዕል አድኖክ ምትሰድቢ፣ የስዕል አድኖክ ላይ የምትመጪበት ማንሽና አንቺ ክርስቲያን ነሽ የሙስሊም ቁርአን የነብዩ የምትሳደቢው? እሺ ቁርአን የሰደብሽዋ ወይ ደግሞ ቁርአንን የነብዩን የሰደብሽ ሙስሊም ቤተሰብ አለሽ የለሽም? አለሽ የለሽም? አንቺ መጽሐፍ ቅዱስ ወይ ደግሞ ስዕል አድኖክን የእመቤታችን ስዕል አድኖክ ላይ የተሳደብሽዋ ልጅ ክርስቲያን ቤተሰብ አለሽ የለሽም? አለሽ። ኢትዮጵያ ላይ ስንኖር እንደዚህ ነገር የለም። በፍቅር በአንድነት በፍቅር በእንትን ነው ያደግን እኛ ማለት ግራ ጎናችን ሙስሊም፣ ግራ ቀኝ ጎናችን ክርስቲያን ሆኖ አንድ ላይ ነው ያደግነው። ሙስሊም ክርስቲያን በአንድ ሰሃን በልተን ነው ያደግነው። ልንገራችሁ፣ ሙስሊም ቤተሰብ አለኝ። ወጥቼ ሙስሊም እንደዚህ ሁን አልልም አልልም። ወዳቸዋለሁ በፍቅር። ብዙ ጓደኞቼ ሙስሊም ናቸው። እግዚአብሔር አምላክ የተመሰገነ ይሁን። ክርስቲያንም ይሁን እወዳቸው፣ ማንም ይሁን በሃይማኖቴ ግን በዚች በማህተቤ አልደራደርም አልደራደርም። ለምን እናቴ ልጅ አትሆንም? አልደራደርም። ግን እሳ ስታከብርልኝ አከብርላታለሁ፣ ስትወድልኝ እወድላታለሁ። ሙስሊም ማለት ለእኔ አጸያፊ ሳይሆን ለእኔ መልካም ነው። ለምን ግማሽ ቤተሰብ ሙስሊም ነው እንዴ ማለት አልገባኝም። ሙስሊም ቤተሰብ ያለኝ ስለዚህ ራስሽን ቆርጠሽ ትጥይዋለሽ አትጥይው? ራስሽን ለምሳሌ የሆነ ቦታሽን ቆርጠሽ መጣል ትችያለሽ? አትችይም። እንዴት ትቆርጫ? እንዴት ያስችልሻል? እሺ ለምሳሌ እህትሽ ሙስሊም ናት ወይ የገባችው ሙስሊም ቦታ ነው፣ ወይ ደግሞ ወንድምሽ ሙስሊም ነው። አንቺ ግን ክርስቲያን ነሽ። እዚህ ጋር መጥተሽ ደግሞ መሳደብ አለብሽ የለሽም። ያ ደግሞ ራስሽ ቆረጥሽ ማለት ነው። ድጋሚሳ አንቺ ሙስሊማ ክርስቲያን እህት የለችሽም፣ ክርስቲያን ቤተሰብ የለሽም። ሚዲያ ላይ ወጥተሽ ይሁን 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 ብለሽ ይህን ያህል የምትሳደቢ በስዕል አድኖ በእመቤታችን ስዕል አድኖ አትምጡ። እናንተ መርየምን በእናንተ መርየም ትባላለች፣ በእኛ ማርያም ወይ ደግሞ እመቤታችን ቅድስት ድንግል ማርያም ትባላለች። አንቺ እዚች ጋር የወጣሽ እኮ ስለ መጽሐፍ ቅዱስ ማንነት ሳታነቢ፣ ስለ መጽሐፍ ቅዱስ ምንነት ሳይገባሽ ወይ ደግሞ ከመጀመሪያ ክርስቲያን ትሆኛለሽ፣ የክርስቲያን አስመስለሽ follow ታገኛለሽ፣ መልሰሽ ድጋሚ ሙስሊም ነኝ ትኛለሽ፣ ታሰድቢያለሽ፣ የክርስቲያን ማንነት ታሰድቢያለሽ። ከዛ ወይ ደግሞ ሙስሊም የሆንሽዋ ልጅ ክርስቲያን ሙስሊም የነበርሽዋ ልጅ እሳ ክርስቲያን ነኝ ብለሽ ምናምን ብለሽ ለብሰሽን እንደ እንትንሽ ትመጪልናል አስመስለሽ okay ብለን እኛውም ከፍ እናደርግሻለን። በዛ መተሽ በማግስቱ ክርስቲያንን ዘቅዝቀሽ ሙስሊም ነኝ ትያለሽ። ለራስሽ ሃይማኖት ጠንቅቀሽ ሳታቂ፣ መጽሐፍ ቅዱስን ወይ ደግሞ ቁርአን ምን እንደሚል ሳታነቢ እዚች ጋር መጥተሽ ስለ ሃይማኖት አትናገሪ። ከቅድሚያ ብሎኑ ፍቺው፣ አይምሮሽን ፍቺው። ቆም ብለሽ አስቢ። መጽሐፍ ቅዱስ አንብቢ፣ መጽሐፍ ቅዱስ አንብቢ። በቻልሽ ግን ጊዜ ካለሽ መዝገበ ጸሎትን ካለሽ በመዝገበ ጸሎት ምን እንዳለ ሁሉም ነገር አለሽ። ውዳሴ ማርያም አንብቢ። እነዚህ መጽሐፍ ቅዱሶች አሉ። እነሱን ስትጨርሺ መጽሐፍ ቅዱስ ስለ እግዚአብሔር ምንነት፣ ስለ እመቤታችን ምንነት አውቀሽ የምትከራከሪ ከሆነ it's okay። አንቺ ሙስሊሟ እህቴ ደግሞ ስለ ቁርአናችሁ ምንነት ሳታቂ፣ ሃይማኖትሽ ጠንቅቀሽ ሳታቂ፣ ስለ ሰላት በስነ ስርዓት መስገዱ ሳታቂ እዚች ጋር መጥተሽ ደግሞ ክርስቲያን እንደዚህ ነው ወይ ደግሞ ሙስሊም እንደዚህ ነው ልትይ አትችይም፣ አትችይም። አንጀትሽን መቁረጥ አትችይም። እናት ስትወልድ የእናት ሆድ ሽጉርጉር ናት ይባላል። እናት ስትወልድ ከለራችን ሁላችንም ይለያያል። ባህሪያችን ይለያያል። ስለዚህ እዚች ጋር ደግሞ ይሁን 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 ብላችሁ አትውጡ። እናንተ ለ follow ብላችሁ ሃይማኖታችንን አትንኩብን። ተጠንቅቃችሁ ራሳችሁን እወቁ። እኛ ማንነታችን ቁጭ ብለናል ተጠንቅቀን። እንደ ማንኛውም ሰው ወጥተን ሚዲያ ላይ መበጣረቅ አቅቶን ወይ follow ምናምን ሳይሆን መምጣት ካለባችሁ ነገር መምጣት አለባችሁ። በሃይማኖት ግን አትምጡ። ሰው ከፈለገ ድንጋይ ማምለክ ይችላል። አይደለም ድንጋይ ለምን ውሃ አያመልክም? ለምን እንጨት አያመልክም? شو دخلك? ምን አገባሽ? ምን አገባ? የፈለግነውን ማምለክ እንችላለን። የፈለግነውን መስገድ እንችላለን። አያገባችሁ፣ አያገባችሁ። ስለ ስዕል አድኖካችን ሌላ በተረፈ አንቺ ሙስሊም እህቴ ለፈለግሽው ማምለክ ትችያለሽ። ለፈለግሽውም ነገር መሆን ትችያለሽ። በሃይማኖታችን ግን አትምጡብን። ሃይማኖት የግል ነው፣ ሀገር የጋራ ነው። It's okay። ከሃይማኖት ጋር አታነካኩን። ግማሽ ቤተሰቦቻችን ሙስሊም ነው፣ ግማሽ ቤተሰቦቻችን ክርስቲያን ነው። ከሙስሊም ጋር አብረን በልተን ጠጥተን ያደግን ልጆች ነን እኛ። ሙስሊም ተጠይፈንም አናቅም። እንዲህ ተራስ እንዲህ ተቃቅፈን ተኝተን በልተን ጠጥተን ያሳደጉን ሙስሊም ክርስቲያን ተባብለን አናቅም። እኛ ሙስሊም ክርስቲያኖች አንድ ላይ ነው ያደግነው። ግን ከኢትዮጵያ ስትወጪ ቲክቶክ ላይ ስትከፍቺ የሆነ በቃ ፖለቲካ ቲክቶክ ላይ ስትገቡ ብቻ ነው ከዘረኝነት። ይሄ ምንድነው? ፖለቲካ ነው። ማንኛውም እስካሁን እንደነበረን ቆይታ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ። አዲስ ለሆናችሁ ለቤቴ subscribe፣ like፣ share አድርጉ። እንዲሁም ነባሮቼ comment፣ አስተያየት አትርሱ። ያለውን ችግር ደግሞ በ comment ላይ አስቀምጡልኝ። Share፣ like እያደረጋችሁ አበረታቱኝ። ችግር ካለ በ comment አስቀምጡልኝ ማለት ነው። መልካም ቆይታ ይሁንልኝ። ምክንያቱም ብዙ ከቆየሁ ብዙ ነገር ላመጣ እችላለሁ። Bye።